እንደ አንድ ሀገር መንግስት አንድን ክልል በቃ እንግዲህ የጽሞና ጊዜ ውሰዱ ብለህ ጥለህ ስትወጣ የጽሞናው ጊዜ ሁለት መልስ ይዞ ሊመጣ ይችላል። ዜጎች በከፍተኛ ሁኔታ ከተጎዱ፣ በመቶ ሺዎች የሚቆጠሩ ሰዎች ከተፈናቀሉ በኋላ ነው ድምፁን እንኳን የሚያሰማው።
ይሄ 3 ዓመታት በኢትዮጵያ ፖለቲካ አዲስ ስርዓት፣ አዲስ ለውጥ የመጣበት ነው የተባለ ይወራልና
የዛሬዎቹ በብልጽግና ውስጥ ያሉት ሌሎች ድርጅቶች ሁሉ የህወሓት ጎማ፣ የጋሪው ጎማ ሆኖ ነው የመጣው። የሰብአዊ መብት ጥሰት ለመፈጸሙ ምንም ጥርጥር የለም። የሰብአዊ መብት ለመፈጸሙ ብቻ ሳይሆን ከፍተኛ የሆነ የሰብአዊ መብት ጥሰት፣ የ crime against humanity፣ በዓለም አቀፍ ወንጀል ሊዳኙ የሚችሉ ወንጀሎች መፈጸማቸውንም የሚያጠራጥር ነገር የለም።
መንግስትስ እንደ መንግስት እነዚህ የሰብአዊ መብት ጥሰቶችን ለማስቆም ያደረገው ጥረት አለ?
ህወሓት ይሉኝታ ማያቅ፣ የህወሓት አመራሮች እጃቸው በደም የተጨማለቀ፣ በብዙ ሰብአዊ መብት ጥሰት በዓለም አቀፍ ወንጀል ጭምር መከሰስ ያለባቸው ሰዎች ናቸው። ወደ ዓለም አቀፍ ሚዲያ ደርሶ መንግስት መወቀስ ሲጀምር ነው የማስተባበያም ይሁን የሀዘንም ይሁን የምንም መግለጫ በመንግስት በኩል ሲሰጥ የሚታየው። ህወሓት በቃ ክልሉ ስለተተወለት ራሱ ጨዋ ሆኖ ይቀመጣል ብሎ አስዩም ማድረግ በራሱ ችግር ያለ ይመስለኛል።
የኤርትራ ወታደሮች ትግራይን ለቀው እንዲወጡና የአማራ ሚሊሻም እንደዚሁ ከትግራይ እንዲወጣ ነበረ።
መገንጠል ነው የሚሻለን ምናምን የሚለው አጀንዳ ሲንሸራሸር ቆይቷል። ስለዚህ ህወሓት ስልጣን ካገኘ ከዚህ በኋላ ህወሓት መቼም ኢትዮጵያን አስተዳድራለሁ ብሎ አይቃዥም። መንግስት የህግ የበላይነትን በማስከበር ረገድ ኃላፊነቱን መወጣት አቅቶት የተንገዳገደበት ወቅት ነው።
ወያኔን ዳግም ወደ ስልጣን የማምጣት እቅድ አላቸው ይባላል።
እንደውም የተንሻፈፈውን የዓለም አቀፍ ሚዲያ ትርክት የበለጠ እንዲሻፈፍና በእነሱ in favor of ወያኔ የዓለም አቀፍ ሚዲያው ነገሮችን በዛ መንገድ narrate እንዲያደርግ፣ እንዲተርክ፣ shape እንዲያደርግ ለህወሓት ሰዎች ትልቅ እድል ፈጥሯል። የፌዴራል ፖሊስ ከሀገሩ ይውጣ የሚል ጥያቄ አልተነሳም። ቢነሳም ደግሞ በየትኛውም የዓለም አቀፍ ሕግ የሚሆን በምንም አግባብ ተቀባይነት የለውም።
ሰላም ጤና ይስጥልን ክቡራትና ክቡራን የሀሌታ ቲቪ ተከታታዮቻችን፣ ለዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን የኢትዮጵያ የሰብአዊ መብቶች ተሟጋቾች ማህበር ሊቀመንበር እንዲሁም በምስራቅ አፍሪካና በአፍሪካ ቀንድ የሰብአዊ መብት ተሟጋቾች ማህበር ተወካይ አቶ ያሬድ ኃይለማርያም ጥሪያችንን ተቀብለህ ያለህን ሰዓት አጣበህ ለጥያቄ ወደዚህ ወደ ስቱዲያችን ስለመጣ በቅድሚያ ምስጋናዬን አቀርባለሁ።
እግዜር ይስጥልኝ የሀሌታ ሚዲያ አዘጋጆች፣ አንተንም የስራ ባልደረቦችንም ስቱዲዮአችሁ ድረስ ጋብዛችሁ ሀሳቤን እንዳካፍላችሁ ስለጠራችሁኝ ከልብ አመሰግናለሁ።
አመሰግናለሁ ጋሽ ያሬድ። እንደው እንደ መግቢያ አድርገን ከአንድ ጥያቄ እንነሳና ይሄ 3 ዓመታት በኢትዮጵያ ፖለቲካ አዲስ ስርዓት፣ አዲስ ለውጥ የመጣበት ነው የተባለ ይወራልና በሰብአዊ መብት አያያዝ ረገድ እንዴት ነው የ3 ዓመት ምን ይመስል ነበረ? እንደ አንድ እንደ ሰብአዊ መብት ተሟጋች እንደው ያለህን ሀሳብ።
በጣም ለረጅም ጊዜ ከቆየ መጥፎ የአገዛዝ ስርዓት ለመውጣት ሰዎች ትግል ታግለው ምን ብለው ሪፎርም የሚመስል ነገር በራሱ በመንግስት ውስጥ ተካሂዶ ያለፉት 3 ዓመታት ምርጫ እስከሚመጣ ድረስ ሽግግርም የመሸጋገሪያ አይነት ወቅት ነበረ። ምንም እንኳን የሽግግር መንግስት የሚባል ነገር ባይኖርም፣ ነገር ግን ራሱን ሪፎርም ለማድረግ ከኢትዮጵያ ሕዝብ ፍቃድ የጠየቀው ስልጣን ላይ ያለው አካል ብዙ የቤት ስራዎች ወስዶ አገሪቷን በሰላም ጎዳና ለማራመድ፣ የሰብአዊ መብቶች እንዲከበሩ commitment በመግባት፣ በተለይ ጠቅላይ ሚኒስትሩ የመጀመሪያ የፓርላማ ንግግራቸው ላይ ያደረጓቸው ነገሮች እንደ ቃል ኪዳን ቢወሰዱ ያለፉ የመብት ጥሰቶች እንዲቆሙ፣ የተጓደሉ የመብት ጉዳዮች እንዲሟሉ፣ አፋኝ ሕጎች እንዲስተካከሉ፣ ከህግ አግባብ ውጭ የታሰሩ ሰዎች እንዲለቀቁ ቃል ተገብቶ በዛም ልክ ደግሞ የተወሰኑ እርምጃዎች፣ በበጎ የሚወሱ እርምጃዎች የተወሰደበት ወቅት ነበረ። ግን የዛኑ ያህል ደግሞ እጅግ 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 የከፋ የሰብአዊ መብት ጥሰት የተፈጸመበት፣ ዜጎች በማንነታቸው በማንነት ላይ ያተኮሩ ጥቃቶች ከዚህ በፊትም ነበሩ። ግን በዚህ 3 ዓመት ውስጥ በተፈጸመው ደረጃ በማንነት ላይ ያተኮሩ ጥቃቶች እስከ ጭፍጨፋ እስከሚባል ድረስ የዚህ atrocity የዓለም አቀፍ ወንጀሎችን የሚያቋቁሙ አይነት ወደዛ ደረጃ የሚደርሱ የወንጀል ተግባራቶች በዜጎች ላይ የተፈጸመበት ወቅት ነው። መንግስት የህግ የበላይነትን በማስከበር ረገድ ኃላፊነቱን መወጣት አቅቶት የተንገዳገደበት ወቅት ነው። የጎንዮሽ ግጭቶች በጣም በከፍተኛ ሁኔታ የተበራከቱበት ወቅት ነው። ለመጀመሪያ ጊዜ በዚህን ያህል scale ወደ መጀመሪያ አካባቢ እንደውም የዛሬ 2 ዓመት ወደ 3 ሚሊየን የሚጠጋ ሰው፣ በዓለም ወደ ሶስተኛ ሆነን ነበር። ለሀገር ውስጥ መፈናቀል፣ ከትውልድ ቀያቸው ከሚኖሩበት ቦታ የመፈናቀል ሁኔታ የተከሰተበት፣ ብዙ ነገሮች የተደራረቡበት ወቅት ነበረ። እንደገና ደግሞ አሁን በስተመጨረሻ እንግዲህ የዛሬ 9 ወር አካባቢ የተቀሰቀሰው ትግራይ ውስጥ የተነሳው ጦርነት የሀገሪቷን የሰብአዊ መብት ሁኔታ ወደ ሌላ አቅጣጫ፣ ሌላ መልክ እንዲይዝ አድርጎታል እና ይሄ 3 ዓመት ለኢትዮጵያ በጣም እንደ ሀገር ኢትዮጵያ የተፈተነችበት፣ ብዙ ዜጎቿ ለስቃይ፣ ለእንግልት፣ ለጭካኔ ለተሞላባቸው ግድያዎች የተዳረጉበት፣ የብዙ ዜጎች የኑሮ ዋስትና ያጡበት፣ አስፈሪ የሆነ የፖለቲካ ድባብ የነበረበት ወቅት ነው። በዛ ውስጥ እንግዲህ ደግሞ ምርጫው ራሱ ደግሞ የፈጠራቸው የራሱ ችግሮች ነበሩ እና ኢትዮጵያ በጣም ኢትዮጵያም ኢትዮጵያውያንም የተፈተኑበት ከባድ ወቅት ነው እና ፈተናው አላበቃም። ግን እስካሁን ያለው የ3 ዓመቱ ሁኔታ የኢትዮጵያ የሰብአዊ መብት አያያዝ በጣም አስከፊ ነበር። ይህንን ነው ልል የምችለው።
አቶ ያሬድ እንደነገርከን ባለፉት ዓመታት በዚህ 3 ዓመታት ውስጥ የተፈጠሩ ብዙ አይነት ግጭቶች፣ የማፈናቀል ስራዎች፣ ግድያዎች፣ አሰቃቂ ወንጀሎች በሀገራችን ላይ ተከስተዋል። ከዚህ አንጻር መንግስትስ እንደ መንግስት እነዚህ የሰብአዊ መብት ጥሰቶችን ለማስቆም ያደረገው ጥረት አለ?
የግጭቶቹ መባባስ አንዱ ምክንያት እና ምናልባትም ዋነኛው ምክንያት መንግስት ሰብአዊ መብትን ለማስከበር ማድረግ የሚገባውን ያህል ማድረግ አለመቻሉ ነው። ይሄ በመንግስትም ጭምር የታመነበት ነው። በፓርላማ ጭምር ውይይት የተደረገባቸው ጉዳዮች ናቸው። የፓርላማ አባላት እያለቀሱ መንግስት የህግ የበላይነትን ማስከበር ባለመቻሉ የተነሳ ዜጎቻችን እያለቁ ነው ብለው ተብሎ የተካደ ነገር አይደለም በመንግስት በኩል እና መንግስት የህግ የበላይነትን ማስከበር አልቻለም። ለሱ የተለያየ ምክንያት ሊነሳ ይችላል። የህግ የበላይነትን ማስከበር ባለመቻሉ የተነሳ መንግስታዊ ያልሆኑ ግን የተደራጁ የተለያዩ አካላት ማህበረሰቡን የኑሮ ዋስትና አሳጥተው፣ ህይወቱን አደጋ ላይ ጥለው መብቱን ጥሰዋል። አልፎ አልፎም ደግሞ በመንግስት ባለስልጣናትም ጭምር የታገዘ የመብት ጥሰት ሲፈጸም ነበረ። ያንን እንደዛ የሆነበትና የመብት ጥሰቱ የተባባሰበት ዋናው ምክንያት ግን መንግስት አንደኛ አጥፊዎችን ቶሎ በጊዜው ያለመቅጣት፣ ሁለተኛ በጎንዮሽም ደረጃ የሚነሱ ግጭቶችም የሆኑ ጥቃቶች ቶሎ ምልክቶችን አነፍንፎ ወዲያው የ early warning ወይም የቅድመ ጥንቃቄ mechanism ኦች፣ system ኦች፣ ስርዓት ባለመዘርጋቱ ብዙ ጊዜ ከፍተኛ ጉዳት ከደረሰ በኋላ፣ ብዙ ውድመት ከደረሰ በኋላ፣ ዜጎች በከፍተኛ ሁኔታ ከተጎዱ፣ በመቶ ሺዎች የሚቆጠሩ ሰዎች ከተፈናቀሉ በኋላ ነው ድምፁን እንኳን የሚያሰማው። ፈጥኖ ደርሶ አደጋዎቹን ማስቆም አይደለም፣ ድምፁን እንኳን በአንዳንድ ጉዳዮች መግለጫ እንኳን ሲሰጥ የምትሰማው ዓለም አውርቶት ምን ብሎ በሚዲያዎች በፈለጉት መንገድ ሲተነትኑት ቆይተው፣ የተለያዩ አካላት ድምፃቸውን አሰምተው ወደ ዓለም አቀፍ ሚዲያ ደርሶ መንግስት መወቀስ ሲጀምር ነው የማስተባበያም ይሁን የሀዘንም ይሁን የምንም መግለጫ በመንግስት በኩል ሲሰጥ የሚታየው። ስለዚህ መንግስት ለሰብአዊ መብቶች መከበር ማድረግ የሚገባውን ያህል አላደረገም። በዛ ምክንያት ነው የሰብአዊ መብት ጥሰቱም የተባባሰውም ወደ ከፋ ደረጃም የደረሰው። በእኛ ምልከታ ያለው ችግር ያ ነው። እና አንዳንድ ቦታዎች ደግሞ እንግዲህ ወደ ክልሎች ሲካሄድ በተለያዩ ክልሎች ውስጥ ልክ ከዚህ በፊት ከ3 ዓመት በፊት እንደነበረው አየህ ያለው የመንግስት መዋቅር አልተቀየረም ሙሉ በሙሉ። ስለዚህ እነዛ ከቀበሌ አንስተህ እስከ ላይ ድረስ ባለው የመንግስት መዋቅር ውስጥ ያሉ የተለያዩ actor ኦች፣ የመንግስት ሹመኞች፣ ምኖች ከዛ ከመብት ጥሰት ጋር የተያያዘ ባህሪያቸው በተለያየ መንገድ በአቅም ግንባታ ይሁን በስልጠና አልተለወጠም። ስለዚህ በየገጠሩ ከሄድክ በራሳቸው የመንግስት ባለስልጣናት፣ ካድሬዎች፣ የጸጥታ አካላት የከፍተኛ የሆነ የሰብአዊ መብት ጥሰት ይፈጸማል። ግን በከፍተኛ የመንግስት ኃላፊነት ደረጃ ላይ ያሉ ሰዎች መድረክ ላይ በወጡ ቁጥር ለሰብአዊ መብት መከበር ያላቸውን ቀናኢነት ሲናገሩ ታያለህ። ግን ቃልና ተግባር ካልተገጣጠመ መሬት ላይ በሰፈር ለሚያደርገው ለሚሰቃየው ሰው ምንም ፋይዳ የለውም እና ችግሩ ያ ይመስለኛል።
በሀገሪቱ የተለያዩ የሰብአዊ መብት ጥሰቶች ተከስተዋል ባለፉት 3 ዓመታት። ከዚህ ባሻገር ግን የፌዴራል መንግስትና የትግራይ ክልል ወደ ጦርነት ገብተው ነበረ እና በትግራይ ክልል ከጦርነቱ ጋር በተያያዘ የተለያዩ ዓለም አቀፍ ሚዲያዎች ከፍተኛ የሰብአዊ መብት ጥሰት በህዝቡ ላይ እንደደረሰ፣ በንጹሐን ላይ እንደደረሰ ሲወራ ነበር። እንደ ሰብአዊ መብት ተሟጋች ማህበር ሊቀመንበር እንደው በእናንተ ተጠንቶ የተደረሰበት የሰብአዊ መብት ጥቃት ወይም ደግሞ የሰብአዊ መብት ጥሰት የደረሰበት ሁኔታ አለ ትግራይ ላይ በሚወራው ልኩ?
በቀጥታ እኛ የትግራይ ውስጥ ያለውን የሰብአዊ መብት ጥሰት ሁኔታ አላጣራንም። በቀጥታ ማጣራት ማለት የራስህ መርማሪ ልከህ መርማሪዎች መረጃ ይዘው ሰብስበው የሚመጡበት ነው። እኔ አሁን በምመራው ድርጅት ደረጃ mandate ኣችንም አይደለም። አንድ ሁለተኛ ነገር አካባቢው ላይ ያለው የጸጥታ ሁኔታም ሰዎች እንደ ልብ መርማሪዎች ልከህ የምታጣራበት አይደለም። የጦርነት ቀጠና ነው። የ security የጸጥታ ችግር አለበት፣ ምን አለበት እና የዓለም አቀፍ ሚዲያዎች በተለያየ መንገድ ያላቸውን መረጃ አጋነውም ይሁን አንደኛውን እውነት አኮስሰው ቢሆን በተለያየ መንገድ ሊገልጹት ይችላሉ እና እኔ እነሱን እንደ reliable የሆነ ታማኝ ምንጭ መጥቀስ አልፈልግም። ከሰብአዊ መብት ጥሰት ጋር በተያያዘ ለእኔ በጣም ታማኝ ምንጭ አድርጌ አፌን ሞልቼ የምናገረው የመንግስት የሰብአዊ መብት ኮሚሽኑ በዶክተር ዳንኤል በቀለ የሚመራው ኮሚሽን ያወጣቸውን ሪፖርቶች አፌን ሞልቼ በድፍረት እዛ ላይ ተንተርሼ መናገር እችላለሁ። እና ከማይካድራ ጥቃት አንስቶ እስከ አክሱም ድረስ ባለው ሁኔታ ኮሚሽኑ የተለያዩ አንድ አራት አምስት መግለጫዎች አውጥቷል። በነዛ መግለጫዎች ውስጥ ቁጭ ብለህ ካየኸው በጣም በጣም የከፋ የሰብአዊ መብት ጥሰት፣ ሰዎች በገፍ ተገለዋል። እንደ ኮሚሽኑ አገላለጽ የ crime against humanity ተፈጽመዋል። በአንዳንድ ሁኔታዎች የጦር እንትን ወንጀል የሚመስሉ ነገሮች ተፈጽመዋል። ይሄ የጾታ ላይ ያነጣጠሩ ጥቃቶች በከፍተኛ ሁኔታ መፈጸማቸውን ኮሚሽኑ የተወሰኑ ቦታዎች ላይ ብቻ ባደረገው ማጣራት እንኳን እሱን አረጋግጧል። ንጹሐን ዜጎች ከጦርነቱ በተለይ ጠቅላይ ሚኒስትሩ ተጠናቋል ካሉ በኋላ ንጹሐን ዜጎች በተለያዩ ታጣቂ ኃይሎች መገደላቸውን ኮሚሽኑ አረጋግጧል። ስለዚህ የሰብአዊ መብት ጥሰት ለመፈጸሙ ምንም ጥርጥር የለም። የሰብአዊ መብት ለመፈጸሙ ብቻ ሳይሆን ከፍተኛ የሆነ የሰብአዊ መብት ጥሰት፣ የ crime against humanity፣ በዓለም አቀፍ ወንጀል ሊዳኙ የሚችሉ ወንጀሎች መፈጸማቸውንም የሚያጠራጥር ነገር የለም። ለዛም ነው በተባበሩት መንግስታት እና በዚህ በሰብአዊ መብት ኮሚሽኑ የጋራ ግብረ ኃይል ተቋቁሞ agreement ተፈራርመው የትግራይ ውስጥ ያለውን የሰብአዊ መብት ጥሰት ደረጃ ከስር እስከ ላይ ድረስ በዝርዝር በማስረጃ አስደግፎ እንዲጣራ የተወሰነው ዝም ብሎ ያለ ምክንያት አይደለም። በተለያዩ የሀገሪቷ ክፍሎች የሰብአዊ መብት ጥሰት ይፈጸማል። ግን የ scale ኡ እዚህ ያለው ትግራይ ውስጥ ያለው እጅግ ከፍተኛ ስለሆነ ነው የዓለም አቀፍ ትኩረት አግኝቶ፣ የተባበሩት መንግስታትን ትኩረት ስቦ፣ ጉዳዩ Security Council ድረስ እስከ መድረስ ሄዶ፣ መጨረሻም ላይ በተባበሩት መንግስታት አጣሪ ኮሚሽን እንዲወሰን ተደርጎ፣ ኮሚሽኑ ደግሞ ከኛ ኮሚሽን ጋር አብሮ እንዲሰራ የተደረገው። ጥሰቱ ምንም ጥያቄ ውስጥ የሚገባ አይደለም። አሁን የሚጣራው የጥሰቱ ደረጃ ምን ያህል ነው? እነማን ናቸው በዛ ጥሰት ውስጥ ቀጥተኛ ተሳትፎ የነበራቸው? የጥፋተኝነታቸው ልክ ምን ያህል ነው? የጉዳቱ ልክ ምን ያህል ነው? የሚሉትን በበቂ ማስረጃ አስደግፈው ከዛ በኋላ አጥፊዎች ላይ ተገቢውን እርምጃ እንዲወሰድ፣ የወንጀሉ ባህሪም ራሱ ምን አይነት፣ የትኞቹ የወንጀል አይነቶች፣ የ crime against humanity ብቻ ነው የተፈጸመው፣ የ war crime የሚሉት በዚህ በ international humanitarian law የሚዳኘው የጦር ወንጀል ተፈጽሟል። አንዳንድ ሰዎች genocide ተፈጽሟል ይላሉ። ያስ ተፈጽሟል ወይ? እነዚህ ቀላል ወንጀሎች አይደሉም። በዓለም አቀፍ ፍርድ ቤት የሚታዩ፣ በዓለም አቀፍ ወንጀልነት የሚታዩ የዚህ የ crime against humanity በሰው ዘር ላይ ያነጣጠረ ወንጀል፣ በሰው ስብዕና ላይ በሰብአዊነት ላይ ያነጣጠረ ወንጀል፣ በሰው ዘር ላይ ደግሞ በማንነት ላይ ያነጣጠረው የ genocide አይነት ወንጀል፣ ከጦርነት ጋር ተያይዞ የሚፈጸሙ የጦር ወንጀሎች፣ እነዚህ ከፍተኛ ወንጀሎች ናቸው። ስለዚህ ለዛ ነው እንትን ያደረገውና በጦርነቱ ምክንያት ሰብአዊ መብት ጥሰት ተፈጽሟል አልተፈጸመም የሚለው ጥያቄ ውስጥ የሚወድቅ አይደለም። ጠቅላይ ሚኒስትሩም በፓርላማ ባደረጓቸው ንግግሮች ትግራይ ውስጥ ከፍተኛ የመብት ጥሰት ተፈጽሟል ብለው ሁኔታው የሚነሳው ቅሬታ ልክ እንደሆነ እሳቸውም ጭምር እንትን ያደረጉ ይመስለኛል።
ነገር ግን ዓለም አቀፍ ተቋማት ለምሳሌ እንደ United Nation የመሳሰሉ ተቋማት ከዚህ ከሰብአዊ መብት ጥሰት ጋር የተከሰሱት የ specially የኤርትራ ወታደሮች ትግራይን ለቀው እንዲወጡና የአማራ ሚሊሻም እንደዚሁ ከትግራይ እንዲወጣ ነበረ። የፌዴራሉ ሰራዊት ከትግራይ እንዲወጣ የሚል ነገር የዓለም አቀፍ ተቋማት ያነሱት ነገር ያለ አይመስለኝም። ከዚህ ነገር ጋር በተያያዘ የፌዴራል መንግስት ትግራይን ክልል ለቆ በወጣበት ማግስት ከፍተኛ የሰብአዊ መብት ጥሰት እንደገና የተከሰተ ይገኛል። በጣም ብዙ ስደተኞች፣ ብዙ ንጹሐን በትግራይ አሸባሪ በተባለ ቡድን እየተገደሉ ይገኛሉ። እና ከመንግስት አኳያ አሸባሪ ለተባለና በአንድ ፓርላማ ለተወሰነ ሽብርተኝነቱ ለተረጋገጠ ቡድን አንድን ክልል አስረክቦ መውጣቱ ከሰብአዊ መብት አንጻር እንዴት ይታያል? ምን ያህልስ ትክክል ነው?
እሱ እኔም ጽፌበታለሁ። የትግራይ ጉዳይ አሁንም ከጠቅላይ ሚኒስትር ከእርሶ ራስ አይወርድም ኃላፊነቱ ብዬ ረዘም ያለ ጽሁፍ ቀጥታ ለእሳቸው ይድረስ ብዬ የጻፍኩት እንትን ላይ እንዳልኩት በዓለም አቀፍ ደረጃ ያለው ግፊት ሁለት ነበረ። አንደኛው የሰብአዊ እርዳታ ማቅረብ የሚቻልበት ሁኔታ ይመቻች። ሁለተኛው ጥያቄ ደግሞ የኤርትራ ሰራዊትና እንደተባለውም የአማራ ልዩ ኃይል ከትግራይ ግዛት ውስጥ ወጥተው ወደፊት በፊት ወደ ነገሮች በፊት በነበሩበት ሁኔታ ላይ የሆኑ፣ የፌዴራል ፖሊስ ከሀገሩ ይውጣ የሚል ጥያቄ አልተነሳም። ቢነሳም ደግሞ በየትኛውም የዓለም አቀፍ ሕግ የሚሆን በምንም አግባብ ተቀባይነት የለውም። አንድን ሀገር ከሀገርህ ውጣ ሊባል አይችልም። እና ትግራይ የፌዴራል የኢትዮጵያ አካል ነች። የፌዴራል መንግስቱ ትግራይ ውስጥ ሕግ የማስከበር፣ ክልሉን የማስተዳደር፣ የመቆጣጠር፣ ሁሉን ነገር የማድረግ ሙሉ ህገ መንግስታዊ ስልጣን አለው። በዛ ደረጃ የፌዴራል መንግስቱን ውጣ ግባ የሚል አካል እንኳን ካለ ይሄ የሀገሪቷን ሉዓላዊነት የሚጥስ ነው። ግን ጠቅላይ ሚኒስትሩ ዘግይተውም ቢሆን እንግዲህ የመከላከያውን ኃይል ያስወጡበትን ምክንያት ተናግረዋል። እሱ ምን ያህል አጥጋቢ ነው ለውይይት ክፍት ነው። ስለዚህ አንድ አገር ውስጥ የመከላከያ ሰራዊት ከአንድ ትልቅ አገር ግዛት ውስጥ ቢገፋ በሆኑ ኃይሎች፣ አንተ እንዳልከው መንግስት ሽብርተኛ ብሎ በፈረጃቸው፣ ጁንታ ተብሎ በተባለ group ቢገፋ ክልሉን ሙሉ በሙሉ abandon አድርጎ የመውጣት ስትራቴጂ ምን ያህል አዋጪ ነው፣ ምን ያህል politically ም ቢሆን ምን ያህል ትክክል ነው የሚለው ይኸው አሁን በዚህ 2-3 ቀን ውስጥ ውጤቱን እያየነው ነው። ህወሓት ይሉኝታ ማያቅ፣ የህወሓት አመራሮች እጃቸው በደም የተጨማለቀ፣ በብዙ ሰብአዊ መብት ጥሰት በዓለም አቀፍ ወንጀል ጭምር መከሰስ ያለባቸው ሰዎች ናቸው። ስለዚህ እነዚህ ሰዎች ይሉኝታ ይዟቸው ጠቅላይ ሚኒስትሩ እንደሚሉት የጽሞና ጊዜ ተጠቅመው አሰላስለው ለትግራይ ህዝብና ለቀረው ኢትዮጵያ በሚበጅ መንገድ ደግ ነገር ይዘው ይመጣሉ ብሎ የሚያስብ ሰው ካለ የዋህ ሰው ነው። እና እንኳን ጠቅላይ ሚኒስትሩ በቅርብ የሚያውቋቸው እኛም በርቀት የምናውቃቸው ሰዎች ከህወሓት እኔ ደግ ነገር አልጠብቅም። ህወሓት ከድሮም በታሪካቸው ውስጥ በትጥቅ ትግሉ ጊዜ ሳይቀር የ human shield፣ ንጹሐን ዜጎችን የከለላ በማድረግ በማስመታት በዛ ለማትረፍ የሀውዜን ጉዳይ አለ። ብዙ መጥፎ ወንጀሎች ሲፈጽም የነበረ ድርጅት ነው። ስለዚህ ህወሓት በቃ ክልሉ ስለተተወለት ራሱ ጨዋ ሆኖ ይቀመጣል ብሎ assume ማድረግ በራሱ ችግር ያለ ይመስለኛል። አንድ ሁለተኛ ነገር ደግሞ ሌሎች አማራጮች አልነበሩም ወይ? መከላከያ ሰራዊቱ በጥቃት ውስጥ ይውደቅ ብሎ የሚፈርድም አካል ካለ ልክ አይደለም። ጨዋ እሳቸው እንዳሉት ፍጹም ጨዋ መከላከያ ኃይል ነው ያለው። ወደ ህዝብ ላይ አይተኩስም፣ ንጹሐን ዜጎችን ኢላማ አያረግም። ይሄ የሚያስመዘግነው መከላከያውን የሚያስመዘግን ጥሩ ተግባር ነው። ነገር ግን መከላከያው ጥቃት ውስጥ እንዳይወድቅ ሌሎች ስትራቴጂዎች አልነበሩም ወይ? ክልሉ ውስጥ የአስቸኳይ ጊዜ አዋጅ ማወጅ፣ የብዙ ሰዎችን እንቅስቃሴ ለጊዜው መገደብ፣ ከየክልሉ የተወጣጡ ልዩ ኃይሎችን ወስዶ ቢያንስ ደጀን እንዲሆኑት፣ ደጀን ፍለጋ አይደለ? ያልታጠቀ ህዝብ ሌላ ደጀን የሚሆነው ህዝብ አለ እንደተባለው ደጀን እንዲሆኑት ትንሽ እዛው ትግራይ ውስጥ ቢቆይ መንግስት ምን ሊሆን ይችል ነበር የሚለው እንግዲህ የዝርዝር መረጃ ደግሞ ሳይኖረን መፍረድ ከባድ ነው የሚሆነው። ለማንኛውም ግን እንደ አንድ ሀገር መንግስት አንድን ክልል በቃ እንግዲህ የጽሞና ጊዜ ውሰዱ ብለህ ጥለህ ስትወጣ የጽሞናው ጊዜ ሁለት መልስ ይዞ ሊመጣ ይችላል። ለዛ ተዘጋጅተሃል ማለት ነው። ከጽሞናው እሳቤ በኋላ የሚመጣውን ውጤት ለመቀበል ዝግጁ ነህ ወይ? አንዱ በቃ በሰጣችሁን ጽሞና ጊዜ ተጠቅመናል፣ ኢትዮጵያ የምትባል ሀገር አንፈልግም ቢል፣ ወያኔ መገንጠል እፈልጋለሁ ቢል፣ ሁለተኛው ደግሞ እንግዲህ ለድርድር ቢዘጋጅ ያንን እንዴት ነው የምታስተናግደው ነው። እና የጽሞናው ጊዜ አንተ ባሰብከው ቀና መንገድ ብቻ ይሄዳል ብለህ ማሰብ ችግር ነው። በተለይ ደግሞ እንደ ህወሓት ካለ ኃይል ጋር እየተጋፋህ እና በዛ ላይ ከበቂ በላይ ምልክቶች ታይተዋል። አስቀድመው ገና የዛሬ 2 ዓመት 3 ዓመት የትግራይ elite ኦች de facto state እንመስርት፣ መገንጠል ነው የሚሻለን ምናምን የሚለው አጀንዳ ሲንሸራሸር ቆይቷል። ስለዚህ ህወሓት ስልጣን ካገኘ ከዚህ በኋላ ህወሓት መቼም ኢትዮጵያን አስተዳድራለሁ ብሎ አይቃዥም። ግን ቢያንስ ትግራይን እንትን ያደርጋል። እና አሁን የተፈጠረው ክፍተት ለህወሓት ሰዎች ሁለት እድል ሶስት እድል የሰጣቸው ይመስለኛል። አንደኛ ሙሉ በሙሉ የክልሉን ሀብት resource እንዲቆጣጠሩ፣ ክልሉን እንዲያስተዳድሩና ጠቅላይ ሚኒስትሩ አመድ ይሁን ዱቄት ሆነዋል ያሏቸው ሰዎች እንደገና ተሰብስበው የመደራደር አቅም ጨምረው የክልል አስተዳዳሪ ሆነው እንዲመጡ፣ እንደገና ወደ front እንዲመጡ፣ ጫካ ውስጥ ተራራ ጀርባ የተደበቁ ሰዎች መጥተው መሀል መቀሌ ላይ ቁጭ ብለው የመንግስትን መዋቅር ይዘው ቅርጽ ይዘው ቁጭ ብለዋል። ሁለተኛው የፈጠረላቸው እድል ደግሞ ፈርቶም ይሁን በተለያየ ምክንያት ያልተቀላቀላቸውን ወጣቱን ምኑን በተሳሳተ ፕሮፓጋንዳም ይሁን አሳምነውም ይሁን ምንም ኃይላቸውን በፊት ከነበር ከመጀመሪያው ጦርነትም lesson ወስደው በከፍተኛ ሁኔታ እንዲደራጁ እድል የፈጠረላቸው ይመስለኛል። ሶስተኛው ደግሞ እነዚህ ጫካ ውስጥ የነበሩና የት ጉድጓድ እንኳን እንዳሉ ለማወቅ ዓለም አቀፍ ማህበረሰቡም የተቸገረባቸው ሰዎች አሁን በቀላሉ ሚዲያ ማግኘት ችለዋል። በ local ሚዲያው የትግራይን ሕዝብ ያሳምናሉ፣ በፕሮፓጋንዳው በምኑ። የዓለም አቀፍ ሚዲያ ይኸው ቪኦኤ፣ የተለያዩ ኒውዮርክ ታይምስ ላይ ሳይቀር፣ ዋሽንግተን ፖስት ምናምን ሁሉ interview ያደርጓቸዋል። ስለዚህ ይሄ የዚህ የሰሞኑ የተፈጠረላቸው እድል ነው። ስለዚህ cause ኣቸውን በፈለጉት መንገድ እንደውም የተንሻፈፈውን የዓለም አቀፍ ሚዲያ ትርክት የበለጠ እንዲሻፈፍና በእነሱ in favor of ወያኔ የዓለም አቀፍ ሚዲያው ነገሮችን በዛ መንገድ narrate እንዲያደርግ፣ እንዲተርክ፣ shape እንዲያደርግ ለህወሓት ሰዎች ትልቅ እድል ፈጥሯል። ስለዚህ የፌዴራል መንግስቱ መውጣት ለህወሓት ትልቅ ሎተሪ የመውጣት ያህል ነው። ለመጀመሪያዎቹ ጦርነቱ ከተጀመረበት፣ በተለይ ድባቅ ተመቱ ከተባለበት ጊዜ አንስቶ የፌዴራል መንግስቱ እስከወጣበት ጊዜ ድረስ ምን አይነት ሁኔታ ውስጥ እንኳን እንዳሉ ማወቅ አይቻልም ነበር። አሁን ግን ሌላ መልክ ይዟል። ስለዚህ ይሄ አያያዝ እንግዲህ ወደፊት ወይ ክልሉ አገር እንዲሆን ሁሉ ሊያደርገው ይችል ይሆናል።
አንዳንድ የመንግስት አካላት ግን የሚያነሱት ጥያቄ አለ። በተለይም እነዚህ የውጭ ሚዲያዎች አብዛኛውን ጊዜ በኢትዮጵያ እና በሌላው ክልል ከተፈጸመው የሰብአዊ መብት ጥሰት ይልቅ በትግራይ ክልል የተፈጸመውን በአብዛኛው ያጮሁበት ሁኔታና ለዓለም ሕዝብ ያዳረሱበት ሁኔታ አለ። እና ከዛ ጋር በተያያዘ የማዕከላዊውን መንግስት የምዕራባውያኑ መንግስታት አይደግፉትም ወይም ደግሞ አይፈልጉትም፣ ወያኔን ዳግም ወደ ስልጣን የማምጣት እቅድ አላቸው ይባላል። ከዚህ ጋር በተያያዘ ቢሆንስ?
ወያኔን ወደ ስልጣን ማምጣት የሚለው በጣም ብዙም እንደው ርቆ የማይሄድ የመከራከሪያ እንትን ነው። እንደው ወያኔዎቹም የሚመጡ አይመስለኝም ከዚህ በኋላ። የኢትዮጵያ ሕዝብ እንደማይፈልጋቸው ያውቃሉ። በጠቅላላው በኢትዮጵያ ሕዝብ ዘንድ reject እንደተደረገ ያውቃል ህወሓት። ህወሓት እንደገና አቅም አጠናክሮ ሊመጣ አይችልም። ህወሓት ኢትዮጵያን ያስተዳደረባት፣ ወደ ኢትዮጵያ ወደ ስልጣን ሲመጡ የነበረችዋ ኢትዮጵያ ዛሬ የለችም። Okay። እነሱ ወደ ስልጣን ሲመጡ የዛሬዎቹ በብልጽግና ውስጥ ያሉት ሌሎች ድርጅቶች ሁሉ የህወሓት ጎማ፣ የጋሪው ጎማ ሆኖ ነው የመጣው። Okay። አሁን የዛ አይነት ኃይል ሊፈጥር አይችልም ህወሓት። ከህወሓት በላይ አቅም የፈጠሩ የሚገዳደሩ ክልሎች የተፈጠሩበት ሀገር ነው። ስለዚህ ህወሓት እንደዚህ አይነት ቅዠት ውስጥ የሚገባም አይመስለኝም የህወሓት ሰዎች። Even እኔ ከጦርነቱም በፊት የህወሓት ሰዎች ትልቁ ultimate እንትናቸው ይመስለኝ ትግራይን ሀገር ማድረግ ነው። እንደፈለጉ የሚፈልጡባት፣ የሚቆርጡባት፣ ከዛ በኋላ ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ እንደሚዋጡ ስለሚያውቁ የማይዋጡባት አገር መፍጠር ነው። እና ኢትዮጵያ ከዚህ በኋላ ለህወሓት እንትን የምትልበት እንትን አይደለም፣ fertile ground አይደለችም። ግን የዓለም አቀፍ ሚዲያዎች አንዱ እኛ ጋር ያለውን አስተሳሰብ ማስተካከል አለብን። ልክ የዓለም አቀፍ ሚዲያዎች ሲባል ቢቢሲ፣ ሲኤንኤን ምናምን ለእውነት የሚወግኑ፣ ለዲሞክራሲ የሚወግኑ፣ የሁሌ fact እንትን የሚያደርጉ ምናምን፣ የዓለም አቀፍ ማህበረሰቡንም አሁን አሜሪካንን ምናምን ለሰብአዊ መብት ለዲሞክራሲ የሚወግኑ እያደረግን ከዛ መነሻ ተነስተን እንመዝናቸውና በእኛ ጉዳይ ላይ እዛ ውስጥ ፊት አላረግ ሲሉ ነው ምንደነግጠው። እሱ ነው ስህተቱ። እኛ ጋ ነው፣ እኛ ጋ የአስተሳሰብ ችግር አለ። ለምሳሌ አሜሪካ በሌላ ሀገር ውስጥ ለዴሞክራሲ ወግና የማታውቅባቸው ነገሮች ናቸው የሚበዙት። በዴሞክራሲያዊ ስርዓት የተመረጠን ሀገር አፍርሳ rebel ስልጣን ያስያዘችበት፣ ከብዙ genocide ኦች ጀርባ ብዙ ስራ የሰራችበት፣ ብዙ ሀገሮችን እኮ እንደው በጣም ከኛ ካፍንጫችን ራቅ አድርገን ለማየት እየተቸገርን ነው እንጂ ሶማሌን ጎረቤት ሀገራችንን ያበላሸች፣ የመንን ያበላሸች፣ ኢራቅን ያበላሸች፣ ሊቢያን ያበላሸች፣ ሴሪያን ያበላሸች፣ ለእነዚህ ሁሉ ሱዳንን የከፋፈለች፣ ለዚህ ሁሉ ሀገሮች ቁጭ ብለው በፔንታገን እንትኑ ፕላን እየወጣ እንደ ፕሮጀክት አገሮች የምትበልት ሀገር ነች። ስለዚህ ኢትዮጵያ ለአሜሪካ ምኗ ነች እና ነው እኛ ጋር ሲመጡ የሚራሩት? ሚዲያዎቹ እንዲህ ያለ የተሳሳተ ትርክት መስራት በእኛ አልተጀመረም። ቢቢሲም manufacture ይደረጋል እውነት እና እሱም እኔ አይገርመኝም ቢያጋንኑ። ሁለተኛ እነዚህ ሚዲያዎች ለጽድቅ አይደለም የሚሰሩት፣ እንትናቸውን ነው የሚፈልጉት እና አንዳንዶቹም ደግሞ የመንግስታትም የጸጥታ ቢሮ influence ሁሉ አለባቸው። ስለዚህ ነገ የኢትዮጵያ ሁኔታ ምን መሆን አለበት በሚለው ቅኝት የዛሬውን fact በዛ መንገድ ሊዘግቡልህ ይችላሉ።